ጆሮዬ አሁን ሙሉ በሙሉ የለም እስካሁን። ጆሮዬ ውስጡን እየታከምኩ ነው ያለሁት እና በዚህ ደረጃ ላይ ነው ያለሁት። ብቻ ከባድ ነው። በሰው ልጅ ላይ እንደዚህ አይነት ነገር የማይደረግ ነገር ነው ያደረጉት። አሁን በእነሱ ላይ ወንድሞቼ በጣም እየተረባረቡ ነው። እዚህ ባሉት ፍርድ ቤት እየተመላለሱ ነው እና እግዚአብሔር ያው ምድር ላይ ባገኙ ራሱ ሰማይ ቤት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛ። እንግዲህ እንዳያችሁት ብሩኬ ካሁን በፊት እንዴት እንደነበረ እናውቀዋለን። አሁን ደግሞ ተሽሎትና ደህና ሆኖ ብቻ ቢሆንም ህመሙ ከውስጥ ያለ እያለ ነው። ቢሆንም ይሻላል አልሐምዱሊላህ ነው ማለት ያለብንና የባስ ስላለ ከመጀመሪያው አሁን ደህና ሆኖ መጥቷል ማለት ነው። ህዝቡ ሊያመሰግን ነው የመጣው። እንግዲህ ህዝቡ ተረባርቦ እንዳሳከመውና ዱዓ ስታረጉልኝ የነበራችሁ ሁሉንም ነው ሊያመሰግን የመጣው እና ጨርሶ ይማርህ፣ ጨርሶ ይሻልህ፣ ዳን ወንድማችን። በጣም ያሳዝናል። ግን በሰው ልጅ ላይ እንደዚህ ጭካኔ የምትሰሩ ሰዎች በጣም ከባድ ነው እና ደግሞ ሲቀጥል አደጋውን ያደረሱበት ሰዎች አልተያዙም እስካሁን። የሚገርማችሁ ነገር እነሱም ወደ ኢትዮጵያ ገብተዋል ነው ያለው። እነሱ ሰላም ኑሮ ሊኖሩ እኔን ሐኪም ቤት እንደዛ አድርገው እስካሁን ድረስ ከሐኪም ቤት አልወጣሁም እያለ ነው። እንደዚህ መከራዬን አሳይተውኝ እነሱ ግን በሰላም ሊኖሩ ኢትዮጵያ ሄዱ አለ አደጋውን አድርሰውበት። አሁንም እነኝህን ሰዎች ያያችሁ አስይዙልኝ እያለ ነው። እንዲያዙለትና ፍትህ እንዲያገኝ ነው የሚፈልገው። አሁንም የሚገርማችሁ እንዲህ እስካሁን ድረስ እንዲህ ሳይያዙ ቆየ እኮ ይሄ ልጅ ተተቃጠለ። እንደው በሰው ልጅ ላይ ግን ይሄንን ያክል ጭካኔ እኔ እንጃ ብቻ ከባድ ነው፣ አሳዛኝ ነው። እኔ እንደው የእኛ የሀበሻ ተንኮል እኔ እንጃ ተንኮላችን እስከ መቼ ድረስ ነው ለሰው ልጅ? ያም ሆኖ ደግሞ ምነው ተይዘውለት ምነው ፍትህ ቢያገኝ ይሻላል። እነሱ በሰላም ሊኖሩ ወደ ሀገር ገቡ። ሀገር እንግዲህ እንደምታውቁት ማን ከማን ነው እንዴት ተብሎ ነው ሀገራችን ራሱ ምስቅልቅሎ የወጣ ነው። እንግዲህ በውጭ ዓለም ላይ ነው እንጂ ህግ ያለው ሀገራችን ላይ ብዙም አይደለም። በጦርነት ምክንያት ብዙም እንትን የለም ማለት ነው። ግን እኮ አንዳንድ ቦታ ላይ ችግር ሲያደርሱ እኮ እየተያዙ ነው። ፍርድ ባያገኙም ተይዘው ያው ይጠየቃሉ ለማንኛውም ነገር እና ብቻ ከባድ ነው። አትቀደሙ፣ በአሁን ሰዓት ላይ አትቀደሙ። ጥንቃቄ ያስፈልገናል። ጓደኛ ዘመድ ምናምን ነገር ማመን ይቅርብን፣ ሰውን ማመን ይቅርብን። ጥንቃቄ ያስፈልጋል። ግን እኔ እንጃ ጥንቃቄ ሲባል እኔ የሰው ልጅ ጓደኛ ነው ሰው ነው ታምናላችሁ፣ ምን ያደርግብኛል ብላችሁ ነው እንትን የምትሉት። የመዘንጋት ነገር እኮ አለ። ምንም ነገር እኔ ለሰው ክፉ አልሰራ፣ ለሰው ተንኮል አልሰራ፣ ምንድን አድርጌ ምናምን ነገር የሚባል ነገር አለ። ግን ሰው ተንኮል ሲያስብብን ነው የምናገኘው። ያንን ባላሰብነው ሰዓት አደጋውን አድርሰውብን ይሄዳሉ። ምንም ማድረግ አይቻልም። ግን ከእንደዚህ አይነት ሰዎች አላህ ይጠብቀን ነው። ዱአ አድርጎ ጸሎት አድርጎ በየሃይማኖታችሁ። ይሄ ነው ዋናው ነገር። እኔ የሌላው ነገር ግን አላውቅም። ጥንቃቄ ሲባል እንጃ ጥንቃቄ ምን አይነት ጥንቃቄ እንደሆነ አላህ ሲጠብቀን ነው። ከሁሉም ነገር አላህ ሲጠብቀን ነው፣ ከሌላ አይደለም። እንደው አላህ መጥፎ ሀሳቢን ሸረኛን አንተ ያዝልን ነው የሚባለውና እነዚህ ሰዎች በዚህ በብሩኬ ላይ ይሄንን ነገር አድርገው ሲሄዱ ሕግ እንኳን አልያዛቸውም። አይታችሁት ካሁን በፊት እንዴት እንደነበረ ሰውነቱ ያው አሲር ነው የደፍተውበት የሄዱት። ግን አሁን አልሐምዱሊላህ ያ ቁስል ድኖለት ሰው ሆኖ ድኖ መጥቷልና የኢትዮጵያ ሙሉ ሕዝብ እያመሰገነ ነው የሚገኘው። እንኳን ዳንክ ነው የምንለው እኛ እንግዲህ እኛንም አላህ ይጠብቀን ከመጥፎ ሰዎች አላህ ይጠብቀን፣ ከሸረኛ አላህ ይጠብቀን ነው የሚባለው። እና የሰው ልጅ ተንኮል ሲያስብ ነው ስታድጉ ስትለወጡ በቃ የሆነ ተንኮል ነገሮችን ያስቡባችኋል፣ ባላሰባችሁት ነገር ይመጡባችኋል። ስለዚህ ምንም ማድረግ አይቻልም። አሁን ይሄ ልጅ ምን አድርጓቸው ነው እንግዲህ ያው የራሳቸው የሚገናኙበት ነገር ሊኖር ይችላል። እኛ የውስጥ እንትናቸውን የምናውቀው ነገር የለም። ምን እንዳደረገ፣ ምን እንደሰራቸው፣ ምን እንደበደላቸው የምናውቀው ነገር የለም። እና እንደዚህ ያንን ያህል በደል በሰው ልጅ ላይ መስራት ያሳዝናል።
ቢሆንም ድኗል፣ አልሐምዱሊላህ። ግን እነሱ መያዝና አለባቸው ነው። እንዴት ይሄን ያህል ቀን እንጃ አመት አይሆናቸው እንዴት ሳይያዙ? ይሄን ነው የምላችሁ።